ከ70 በላይ የሚሆን በምርኮ የተያያዘበት ሁኔታ አለ። የአእምሮ ታማሚዎችን ሳይቀር በመያዝ እና በመጫን ገጠር ንዑስ ወረዳዎች የነበረውን ትግል አድማሱን በማስፋት የተለያዩ ወረዳ ከተማዎች ላይ እንግዲህ በዛሬው ዕለት በሶስቱም እዞች ላይ ከፍተኛ ትንቅንቅ ሲደረግ ነው የዋለው። ከፍተኛ የሆነ ድልም የተገኘባቸው ቦታዎች አሉ። የጦር አውደ ውጊያውም እስከዚህ እናንተ ጋር እስከምናወራበት ሰዓት ድረስ የቀጠለበት ሁኔታ አለ። በመጀመሪያ የአማራ ፋኖ ብሔራዊ ኃይል ምስራቅ አማራ ቀጠና ምኒልክ ዕዝ የእሱን መረጃ በማቅረብ ጀምረው እንግዲህ የአማራ ፋኖ ብሔራዊ ኃይል ምስራቅ አማራ ቀጠና ምኒልክ ዕዝ ባለሽርጡ ክፍለ ጦር በመቶች የሚቆጠሩ የጠላት ኃይልን በመደምሰስ ላይ ውሏል ዛሬ። በዚህም ከፍተኛ የሆነ ድል ተገኝቷል። በርካታ የጠላት ኃይልም ተደምስሷል። በምርኮም የተገኘ ቁጥሩ በዛ ያለ እንዳለ ያሳያል። እንደ ምሳሌ እንደተወሰነ ለመጥቀስ ያክል 54 አካባቢ የሙትና ቁስለኛ የሆነበት ሁኔታ አለ። በጠላት በመከላከያ፣ በአድማ በታኝና በሚሊሻ። በዚህ አውደ ውጊያም በተፈጸመ ኢላማውን የጠበቀ የሞርተር ጥቃት የበጠላት ኃይል ላይ ኢላማውን የጠበቀ በመሆኑ ወደ 8 የሚነሱ የሚጠጉት እርምጃ እንደተወሰደባቸው ማረጋገጥ ተችሏል። በዛም አውደ ውጊያ የተገኘ የጦር መሳሪያና ተተኳሽ አለ። እንደ ምሳሌ ያክል ወደ 14 የሚደርስ ክላሽንኮቭ መሳሪያ ተገኝቷል። ወደ 2500 የሚጠጋ የክላሽንኮቭ ተተኳሽ፣ አንድ ብሬን ተገኝቷል። የብሬን ሸንሸል እና እንዲሁ ሌሎች የተገኙበት ሁኔታ ሲኖር ከ1400 በላይ የብሬን ተተኳሾች የተገኘበት ሁኔታ አለ። በተጨማሪም ሌሎች የሻለቃ መሪዎችን ጭምር በርካታ ኃይሎች እየከዱ ወደ ወገን የገቡበት ሁኔታ አለ። በተመሳሳይ በዚሁ በአማራ ፋኖ ብሔራዊ ኃይል ምስራቅ አማራ ቀጠና ምኒልክ ዕዝ ማለት ነው። በዛሬው ዕለት ከደብረ ዘቢጥ እና ጋሸና፣ መቄት እና በተለያዩ ቦታዎች እንደዚሁ ትንቅንቅ ሲደረግ ነው የዋለው። በዚህ ትንቅንቅም አራት የሚጠጉ የአድማ ብተና ኃይላት ሲደመሰሱ ወደ 14 የሚጠጉት ቁስለኛ እንደሆኑ ለማወቅ ተችሏል። እንግዲህ በዚህም የተበሳጨው የአገዛዙ ኃይል በብስጭት በንዴት የማህበረሰቡን የሞራል ይሰብርልኛል በሚል የአእምሮ ታማሚዎችን ሳይቀር በመያዝ እና በመጫን ፋኖን ማረኩ በማለት ሲያዞር ሲያሳይ የዋለበት ሁኔታ አለ። ይሄ ግን ፍጹም ውሸት እንደሆነና ማህበረሰቡም ትዝብት ውስጥ የገባበት ሁኔታ ነው ያለው። እንግዲህ ይህንን ትንቅንቅ ሲያደርግ የዋለው ቅድም እንደገለጽኩት ላስታ አሳምነው ኃይላት እንደሆኑ ለማወቅ ተችሏል ማለት ነው። እየፈራረሰ ወደ ወገን ከነትጥቁ እየገባ ያለበት ሁኔታ ሲኖር ለምሳሌ ያህል በዛሬው ዕለት የ58ኛ ክፍለ ጦር አባል የሆነ አንድ ስናይፐር በመያዝ ወደ ወገን የተቀላቀለበት ሁኔታ እንዳለ ለማወቅ ተችሏል ማለት ነው። ሌላው የአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና በላይ ዘለቀ እዝ ላይ በዛሬው ዕለት ከፍተኛ ትንቅንቅ ያደረገ ሲሆን ከፍተኛ የሆነም አመርቂ የሆነ ለወገን የሚያኮራ ድል ተገኝቷል። እንዳቤት ወረዳ መቀመጫ የሆነችውን የእንዳቤት ከተማን እና እስቴ ከተማን ለመቆጣጠር ከፍተኛ ትንቅንቅ እየተደረገ ያለ ሲሆን የአገዛዙ የሰራዊት አባላትም ከተማውን ለቀው ወደ ዳር የወጡበት ሁኔታ ነው ያለው። አሁን ባለው ሁኔታ አብዛኛውን የከተማው ክፍል በወገን ቁጥጥር ስር እንዳለ ለማወቅ ተችሏል ማለት ነው። ይሄ እንግዲህ ሲደረግ ከፍተኛ የሆነ ትንቅንቅ በወገን በኩል ከፍተኛ መናበብ የነበረበትና ጠላት ቅስሙ የተሰበረበት ሁኔታ ነው ያለው። ይህንን እንግዲህ ውባንተ አባተ አንደኛ ኮር የተውጣጡ ሲያካሂዱ ያሉት። ሁለተኛው ከዚሁ የአማራ ፋኖ ብሔራዊ ኃይል የሰሜን አማራ ቀጠና በላይ ዕዝ እንደዚሁ የጃናሞራ ወረዳ መቀመጫ የሆነችውን በየዳን በቁጥጥር ስር ነው ያለው። በርካታ የጠላት ኃይልም የተደመሰሰበት በርካታም ምርኮ የተገኘበት ሁኔታ ነው ያለው። በዚህም እንግዲህ የተሳተፉት ራስ አሞራው ሶስተኛ ኮር እንደዚሁ የተውጣጡ ሰሜን አማራ ብርቅዬ ክፍለ ጦር የተሳተፈበት ሁኔታ ነው ያለው። ከዚህም በዚህም እንግዲህ ከ70 በላይ የሚሆን በምርኮ የተያያዘበት ሁኔታ አለ። ሌሎችም ይኖራሉ። ምናልባት የኔትወርክ መቆራረጥ ስላለ ይሄንን በቀጣይ ያሉ መረጃዎችን እያየን የሚመጡ ውጤቶችን የምናይበት ነው የሚሆነው። ሶስተኛውና የመጨረሻው የምናገኘው የአማራ ፋኖ ብሔራዊ ኃይል ደቡብ አማራ ቀጠና አሳምነው ጽጌ እዝ ነው። ጀነራል አሳምነው ጽጌ እዝ ማለት ነው።
እሱም በዛሬው ዕለት እንደዚሁ የአማራ ፋኖ ብሔራዊ ኃይል ደቡብ አማራ ቀጠና አሳምነው ዕዝ የነበልባልና የከሳም ክፍለ ጦር እንደዚሁ ሲፋለሙ ነው ያሉት። በተለይም የኃይለ ማርያም ማሞ ክፍለ ጦር የተለያዩ ሻለቆች ከፍተኛ በጎርፎና የወላት የሚባሉ ቦታዎች ላይ ከፍተኛ ትንቅንቅ ሲያደርጉ የዋሉ ሲሆን፣ አሁን እናንተ ጋር እየተነጋገርን ባለበት ሰዓትም አፍላ ጦርነት ያለበት ሁኔታ ነው ያለው። በዚህ ትንቅንቅም በአክርሚት፣ የወላት እና በጎርፍ አካባቢ ባለው ትንቅንቅ እስካሁን ባለው በርካታ የጠላት ኃይል ጉዳት እንዳስተናገደ፣ ሰብአዊና ቁሳዊ ኪሳራ እያስተናገደ ያለበት ሁኔታ ነው ያለው። ይሁንና በወገን በኩል ይሄ ነው የሚባል ጉዳት እንዳልደረሰ ነው እኔ ማረጋገጥ የቻልኩት። ምናልባት የዚህንም ውጤት እያየን በቀጣይ በቂ እና ያደገ የተቀየረ መረጃዎች ይኖራሉ። እሱን በሚቀጥለው ቀን መረጃችን የምናቀርብ ነው የሚሆነው። እንግዲህ የአገዛዙ ሰዎች እንደዚህ አይነት ድንፋታና እንደዚህ አቅል የሌለው ንግግር የሚናገሩት ልክ የፋኖ ጡንቻ ወይም የፋኖ ጡንቻ በጣም ሲበረታባቸው እንደዚህ አይነት መዘላበድ ውስጥ ገብተው ታያለህ። ይሄ እንግዲህ አንዱ በእነሱ ላይ የሚያርፈው ዱላ እንደሆነ ከዚህ በፊት ያለ የኋላ ታሪካቸው እሱን ነው የሚያሳየው። በእኛ በኩልም እነሱ እንደሚሉት አይደለም። የፋኖ ኃይል እነሱ ጠፋ ተዳከመ እንደሚሉት ሳይሆን ከእለት እለት በሰው ኃይል፣ በስልጠና እንዲሁም ግዳጅ በመፈጸም አቅማችን ከእለት እለት እያደገ ከፍ እያለ ነው የመጣው። አሁን እንደምናየው በቀደም ሲል በየገጠር ንዑስ ወረዳዎች የነበረውን ትግል አድማሱን በማስፋት የተለያዩ ወረዳ ከተማዎች ላይ እንግዲህ ሁለት ሶስት ቁጥጥር ስር እየገቡ ያሉበት ሁኔታ ነው ያለው። በአገዛዙ በኩል ደግሞ በድንጋጤ የሚናገረው ጠፍቶ ልክ በቃ እንደ ተራ ምንድን ነው እንደሚባለው አንዳንድ ትላልቅ ነን የሚሉ የሀገሪቱ ቁንጮ ባለስልጣን የሚባሉ ጭምር ሲዘላብዱ የምናያቸው የፋኖ ብትር በከፍተኛ ደረጃ እየበረታ እንደሆነ እነሱ ከሚሉትም በላይ መሬት ላይ ያለው ይሄ እውነት ነው። ሰራዊት ውስጥም አሁን ያለው በአገዛዙ ሰራዊት፣ በብልጽግናው ሰራዊት ውስጥ ማለት ነው፣ ከፍተኛ የሆነ መደናበር፣ ከፍተኛ የሆነ ተስፋ መቁረጥ ውስጥ ገብቶ ከቀን ወደ ቀን በከፍተኛ ቁጥር ምናልባት አንዳንዶቹን በእንትንም የማናወጣቸው አሉ። ምናልባት ለቀጣይ ለክትትልና ለቁጥጥር እዛ ላይ ይበረታል በሚል የምንይዛቸው አሉ እንጂ ከቀን ቀን ከአገዛዙ እየከዳ የወገን ኃይልን የሚቀላቀለው ቁጥር በጣም ከፍተኛ ነው። ምናልባት እስከ ዛሬ የነበረውን ወደ ፋኖ የሚቀላቀለው አሁን ግን ከየትኛውም ብሔር ብሔረሰብ፣ ከኦሮሞም፣ ከደቡቡም፣ ከቤንሻንጉል፣ ከተለያየ የፋኖን የትግል ስልት፣ የአማራ የትግል ዓላማ፣ የአማራ ሕዝብ የሚታገልበትን cause በመረዳት ህዝብ ላይ አልተኩስም እያለ ከነመሳሪያው ወደ ህዝብ ኃይሉ እየተቀላቀለ ያለበት ሁኔታ ነው ያለው። በአገዛዙ በኩል ደግሞ እንደምታስተውለው የሚይዝ የሚጨብጠው ነገር ጠፍቶበት በመርበትበት ላይ ሆኖ የተለያየ ነገር ሲዘላብድ ታያለህ። በእኛ በኩል ግን ከቀን ቀን በሁሉም ነገር እየተጠናከር ያለንበት ሁኔታ ነው ያለው።